السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ الحمد لله رب العالمين፣ ሐምድ ሽኩር ይገባው። ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም እንድትሆኑልኝ የዘወትር ምኞቴ ነው። ሀገራችን ሰላም እንዲያደርግልን፣ ሰላም መልካሙ እንዲያሰፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን፣ ሁላችንም በዱዓ እንጠናከር፣ እንበረታታ። ውድ የቻናል ቤተሰቦች መረጃ ይዤላችሁ ከች ብያለሁ። የሚስማር ዋጋ፣ የቆርቆሮ ዋጋ፣ የሲሚንቶ ዋጋ ሙሉ የዋጋ ዝርዝር ለእናንተ ላደርስ ዝግጅቴን አሰናድቼ ከች ብያለሁ። ከእናንተ የሚጠበቀው እስከ ቪዲዮ ፍጻሜ አብራችሁን እንድትቆዩ ብቻ ነው። ለዚህ ቻናል ደግሞ አዲስ ከሆኑ welcome ብለናል። እንኳን በሰላም ወደ ቻናላችን መጣችሁ። Subscribe አድርገው የደወል ምልክቱን ቢጫኑ በቻናላችን ብዙ ያተርፋሉ፣ ብዙ ይጠቀማሉ ብለን እናስባለን። ከወዳችሁት ደግሞ like ማድረግ አትርሱ። ለወዳጅ ዘመዶ share share ይደረግ። እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች በዚህ ቻናል ከምናስተላልፋቸው መረጃዎች መካከል በሳምንት አንዴ የ15 ሀገራትን ወቅታዊ የምንዛሬ ዝርዝር፣ በ2 ሳምንት አንዴ የስምንት ሀገራት ከ18 ካራት እስከ 24 ካራት ሙሉ የወርቅ የዋጋ ዝርዝር፣ የቤት ስራ የጭቃ ቤት ከመሰረቱ እስከ finishing ኡ፣ የብሎኬት ቤት ከመሰረቱ እስከ finishing ኡ ማለትም ውሃ ልክ ጅብሰን፣ እንዲሁም የግድግዳ ጅብሰን፣ ኮርኒስ፣ ልሾ፣ በአጠቃላይ ቀለምን ጨምሮ የበረንዳ ቋሚ ብረትን ጨምሮ ኮርኒስን የፕላስቲክን ጨምሮ በአጠቃላይ ከመሰረቱ እስከ finishing ኡ ከሙሉ ትንታኔና ከሙሉ ሙያዊ ዝርዝር ጋር ለእናንተ የምናደርስበት ቻናል ነው። እንዲሁም ደግሞ ከስደት ስንመለስ ወደ ሀገር ቤት ገብተን በቀላሉ ሰርተን ልንለወጥባቸውና ትርፋማ ሊያደርጉ የሚችሉትን መረጃዎች የስራ ጥቆማ የምናደርስበት ቻናል ነው። ከብዙ በትንሹ ይህን ይመስላል። እንዲሁም ደግሞ በተጨማሪ ሙሉ የቤት መስሪያ ቁሳቁሶች ወይም ደግሞ የግንባታ እቃዎች ሙሉ የዋጋ ዝርዝር እናደርሳለን። ስለዚህ subscribe ማድረጎትን አይርሱ። ለዚህ ቤት አዲስ ከሆኑ በቀጥታም ወደ ጉዳያችን ስንሸጋገር እንግዲህ መረጃው የሲሚንቶ፣ የቆርቆሮ እንዲሁም ደግሞ የምስማርን ዋጋ በተመለከተ ይሆናል። የቆርቆሮ በተመለከተ ለአጥርና እንዲሁም ለጣራ ክዳን የሚሆን፣ ሌላው ደግሞ ሲሚንቶ በአሁኑ ሰዓት ያለውን ዋጋ ምን አይነት ዋጋ እየተሸጠ ይገኛል፣ ጨመረ ወይንስ ቀነሰ ወደሚለው ጉዳይ ስንገባ አንድ ምነግራችሁ ነገር ምንም እየቀነሰ የሚሄድ ነገር የለም፣ እየጨመረ ቢሆን እንጂ እንዲሁም እጅግ በጣም ጣራ ነክቷል። በአሁኑ ሰዓት ደግሞ ያለውን ወቅታዊ ሁኔታ ወይንም ደግሞ ክረምት መሆኑን ተያይዞ በሀገራችን ቤት የምንሰራ ሰዎች እጅግ በጣም አስቸጋሪ ነው። በተለይ ደግሞ ጭቃ ቤት የምንሰራ ሰዎች ጥንቃቄ መደረግ አለበት። በስተመጨረሻ ግርፍን ልሰናን በተመለከተ በአሁኑ ሰዓት ካለው ተያያዥ ሁኔታ ጋር አንዳንድ መረጃዎችን ለእናንተ ማድረስ ይሆናል ኢንሻአላህ። እንግዲህ ከዶላር ትንሽ ጭማሪ ያሳያል። ይህ ማለት በባንክ በተወሰነ በየሳምንቱ በ2 ሳምንት በሳንቲም ነው ጭማሪ የሚያደርገው ወይንም ደግሞ ምናልባት በወር ነው 1 ብር ጭማሪ አድርጎ የሚገኘው። ነገር ግን በጥቁር ገበያ እንደዛ አይደለም። ከጊዜ ወደ ጊዜ እየጨመረ ይሄዳል። በጥቁር ገበያ ወይንም በሐዋላ ማለት ነው። ይህ በሚሆን ሰዓት የዶላር እጥረት ይከሰታል። ማህበረሰቡ የጥቁር ገበያን አማራጭ አድርጎ ይጠቀመዋል። ያ በሚሆን ሰዓት ከኮንስትራክሽን ምርቶችና ከጥሬ እቃዎች እጅግ በጣም ዋጋው ይጦዝና እጥፍ ድርብ ሆኖ ማህበረሰቡን ለከፋ ችግርና ለመበሳቆል የሚዳርገው ከችግሮቹ መካከል አንደኛው የዶላር ችግር ምክንያት ወይንም ደግሞ የጥቁር ገበያ ችግር ነው። ስለዚህ በአሁኑ ሰዓት እንግዲህ ምንም አይነት መረጃ ይሁን ምንም አይነት የኮንስትራክሽን እቃዎች ማቴሪያሎች ይቀንሳል ብሎ ማሰብ ዘበት ነው። በጭራሽ ሊሆን የማይችል ነገር ነው። ምናልባትም መንግስት ስራዎችን ከሰራ የሲሚንቶን ዋጋ ምናልባትም ሊያስተካክል ከቻለ ምናልባትም እሱ ሊስተካከል ይችላል። ምክንያቱም የሲሚንቶ ዋጋ መሆን ካለበት 3 እጥፍ 4 እጥፍ ጨምሮ የተሸጠ ስለሆነ ምናልባት ያንን ብዙ መጠነ ሰፊ የሆኑ ስራዎች ተሰርተው መስተካከል ይችላል። ሌላው ግን እነ ሚስማር እነ ቆርቆሮን በተመለከተ ግን በአሁኑ ሰዓት ያላቸው ዋጋ በጣም የተጋነን አይደለም። ግን ደግሞ ከዚህ በበታች ይቀንሳል ብለን ነገ ነገ ወዲያ ከዚህ በበላይ እጥፍ ሆኖ መጎዳት ስለሌለብን መግዛት የምንፈልግ ሰዎች፣ ገንዘብ ያለን ሰዎች ወይንም ቤት መስራት የምንፈልግ አጥር ማጠር የምንፈልግ ሰዎች ገዝተን ብናስቀምጥ ተመራጭ ይሆናል። በአሁኑ ሰዓት እንግዲህ የቆርቆሮን ዋጋ ስንመለከት ሶስት አይነት የቆርቆሮ አይነቶች አሉ። ቡሻል፣ እኔ ይዤላችሁ የመጣሁት መረጃ ማለት ነው። ጥላና ፈረስ ይባላሉ። ቡሻል የሚባል ቆርቆሮ ብዙዎቹ አቅም የሌላቸው እንደ አቅሚቲ ለጣራም ያደርጉታል። አቅም የሌላቸው ሰዎች አልፎ አልፎ ደግሞ ለአጥርም ይጠቀሙታል። ዋጋው ተመጣጣኝ ነው። እንግዲህ ይህ ቆርቆሮ አንድ ፍሬ ከ415 ብር እስከ 430 ኢትዮጵያ ብር በመሸጥ ላይ ይገኛል። ማለትም እንግዲህ 100 ቆርቆሮ መግዛት የምትፈልጉ ሰዎች ከ41,500 እስከ 43,000 ሲሆን 50 ቆርቆሮ ደግሞ ከፍተኛው እስከ 21,500 ኢትዮጵያ ብር እየተሸጠ ይገኛል። ሌላው ደግሞ የምናየው ጥላ የሚባል ቆርቆሮ አለ። ጥላና ፈረስ የሚባሉ ቆርቆሮዎች ብዙ ጊዜ ለቤት ክዳን ወይንም ደግሞ ቤት ለመስሪያ ለጣራ ይጠቀሟቸዋል። ተመራጭ ቆርቆሮዎች ናቸው። ውፍረታቸውም ያን ያክል ለክፉ የሚዳርግ አይደለም። ብዙዎቹ የጭቃ ቤት የሚሰሩ ሰዎች ምርጫቸው ነው። ስለዚህ እኔም ቤት በምሰራ ሰዓት የፈረስ ቆርቆሮ ነበር ገዝቼ ያሰራሁት። ስለዚህ የጭቃ ቤት መስራት የምትፈልጉ ሰዎች ተመራጭ የሆኑ ቆርቆሮዎች ናቸው፣ ብትገዟቸው ተመራጭ ይሆናል። ያ ዋጋቸው ግን ትንሽ ወደድ ያለ ነው። በአሁኑ ሰዓት እንግዲህ ጥላ ቆርቆሮ 640 ብር እየተሸጠ ይገኛል። 100 ቆርቆሮ እስከ 64 ሺህ ሲሆን 50 ቆርቆሮ ደግሞ እስከ 32 ሺህ ኢትዮጵያ ብር ይሆናል። ፈረስ ቆርቆሮ 650 ብር ሲሆን 100 ቆርቆሮ እስከ 65 ሺህ ይሆናል። 50 ቆርቆሮ ደግሞ ከ32,500 እስከ 33 ሺህ ኢትዮጵያ ብር ይሆናል። ከዚህ ጋር ተያይዞ እንግዲህ በሳምንትና በሁለት ሳምንት ውስጥ ከፍተኛ የሆነ ጭማሪ አሳይቷል። ፈረስ ቆርቆሮ ባለፈው ከ10 ቀን በፊት ባደረስኳችሁ መረጃ መሰረት አንድ ቆርቆሮ ፈረስ ቆርቆሮ እስከ 580 ብር አካባቢ እንደነበር እንዲሁም ደግሞ ከፍተኛው እስከ 620 እንደነበር መረጃውን አድርሻችኋለሁ። አሁን ግን እንግዲህ ወለው ሀታ በከፍተኛ ዋጋ እንኳን ስንይዘው 630 በሚል 20 በሚለው ስንይዘው እንኳን የ30 ብር ጭማሪ አሳይቷል ከአንድ ቆርቆሮ በ10 ቀን ውስጥ ማለት ነው። ይህን ደግሞ ወደ ወር፣ 2 ወር፣ 3 ወር እያለ ሲሄድ ደግሞ ቢያንስ በመቶዎች ይጨምራል። ያ ማለት ደግሞ በ100 ቆርቆሮ ደግሞ ስናሰለው በጣም ብዙ ዋጋ ጭማሪ ስለሚያስወጣን ይህኔ ብንገዛ ተመራጭ ይሆናል። ምስማር፣ የቆርቆሮ ምስማርና እንዲሁም የግድግዳ ወይም ደግሞ የእንጨት ሚስማር የሚባል አለ። የእንጨት ምስማር አንድ ካርቶን 5 ኪሎ ግራም ይመዝናል። የቆርቆሮ ምስማር አንድ ፓኬት ወይም አንድ ካርቶን 3 ኪሎ ግራም ይመዝናል። የቆርቆሮ ምስማር 3 ኪሎ ግራም እስከ 730 ብር ድረስ እየተሸጠ ይገኛል። ከ730 እስከ 750 ማለት ነው። 3 ኪሎ ግራም የቆርቆሮ ምስማር እንዲሁም አንድ ፓኬት የግድግዳ ምስማር 6 ቁጥር፣ 7 ቁጥር፣ 8፣ 9፣ 10፣ 12 በፈለጋችሁት size እና በፈለጋችሁት መጠን መግዛት ትችላላችሁ። ኪሎ ተመጣጣኝ ነው። 5 ኪሎ ግራም ነው አንዱ ፓኬት ከ780 እስከ 800 ኢትዮጵያ ብር በመሸጥ ላይ ይገኛል። አንድ ፓኬት የግድግዳ ወይንም ደግሞ የእንጨት ምስማር። ሌላው የምናየው እንግዲህ ሲሚንቶን በተመለከተ ይሆናል። ሲሚንቶ ዳንጎቴና ኤስት የሚባሉ ሲሚንቶዎች ዋጋቸውን ነው ይዤላችሁ የመጣሁት። ዳንጎቴ ሲሚንቶ እጅግ በጣም ከፍተኛ የሆነ ጭማሪ አሳይቶ አንድ ኩንታል እስከ 1680 ብር እየተሸጠ እንደሚገኝ ራሴ ለማረጋገጥ ችያለሁ። በጎንደርና በአካባቢ ማለት ነው። እንዲሁም ኤስት ሲሚንቶ ከ1580 እስከ 1600 ብር በመሸጥ ላይ ይገኛል። ይሄ ደግሞ እጅግ በጣም ከፍተኛ የሆነ ጭማሪ ነው ማለት ነው። መረጃ ለዛሬ በዚህ አጠናቀቅኩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።